بسم الله الرحمن الرحيم. أحمدك ربي حمد الشاكرين وأصلي وأسلم على خير الهدي نبينا وحبيبنا محمد صلوات ربي وسلامه عليه. قال الله أصدق القائلين: أفمن يتقي بوجهه سوء العذاب يوم القيامة وقيل للظالمين ذوقوا ما كنتم تكسبون. كذب الذين من قبلهم فأتاهم العذاب من حيث لا يشعرون فأذاقهم الله الخزي في الحياة الدنيا ولعذاب الآخرة أكبر لو كانوا يعلمون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته። ውድ የፕሮግራማችን ተከታታዮች፣ ይህ ቁርአን ለወጣቶች የተሰኘው ፕሮግራማችን ነው። እየቃኘን ያለነው ሱረቱ ዙመር ምዕራፍ 39 ነው። ባለፈው ፕሮግራም ሱረቱ ዙመር መቃስድ ሱራ ግቧ ምን እንደሆነ ተናግሬያለሁ። ተልኳ ሱረቱ ዙመር ከሱረቱ ሳድ ጋር ያላትን ትስስር፣ እንዲሁም ሱረቱ ዙመር ከሱረቱል ጋፊር ጋር ያላትን ትስስር ከቃኘንም በኋላ ሱረቱ ዙመር 22ኛውን አያ ማለትም 23ኛውን አያ الله نزل أحسن الحديث كتابا متشابها مثاني የሚለውን አያ አብራርተን ጨርሰናል። ዛሬ ከ24ኛው አያ ኢንሻአላህ እንቀጥላለን። يقول الله تبارك وتعالى سؤال استفهام: أفمن يتقي بوجهه سوء العذاب يوم القيامة። والله هذه الآية በጣም ከባድ ከሆኑ የቁርአን አያቶች መካከል አንዱ፣ አስፈሪ ከሆኑ የቁርአን አያቶች መካከል አንዱ ይሄ አያ ነው። ባለፈው ፕሮግራማችን ላይ أحسن الحديث ምርጥ ንግግር በሚለው ፕሮግራማችን ላይ ሱረቱ ዙመርን ስንቃኝ ቁርአን ከያዘው ባህሪ መካከል ቁርአንን الذين يخشون ربهم ጌታን የሚፈሩ ባሮች ሲሰሙ تقشعر منه جلود الذين يخشون ربهم ብለናል። ቆዳቸው ይኮማተራል ብለናል። ከሚሰሙት አያ ከመደንገጥ የተነሳ ቆዳን ከሚያኮማትሩ ልብን ከሚነኩ አያቶች መካከል አንዱ ይሄ አያ ነው። أفمن يتقي፣ اتقى يتقي ማለት to protect ማለት ነው፣ የሚከላከል። أفمن يتقي የሚከላከል፣ أفمن يتقي بوجهه በፊቱ የሚከላከል ምንን? سوء العذاب፣ عذاب فقط لا، سوء العذاب አስከፊ የሆነውን፣ በጣም አስቀያሚ የሆነውን፣ ኃይለ ብርቱ የሆነውን سوء العذاب ን በፊቱ የሚከላከል ይላል። መቼ? يوم القيامة የትንሣኤ ቀን። ዛሬ በምድር ላይ በምንኖርበት ጊዜ ማንኛውም አደጋ ሲመጣ መጀመሪያ የምንከላከለው ፊታችንን ነው። በእጃችን ፊታችንን እንከላከላለን። ማንኛውም አደጋ ሲመጣብን መጀመሪያ ፊታችንን ነው የምንጠብቀው። ፊታችንን እንጠብቃለን አደጋ እንዳይደርስበት። ፊታችንን የምንጠብቀው በእጃችን ነው የምንከላከለው፣ ወይ ባገኘነው ነገር እንከላከላለን። የትንሣኤ ቀን ይላል አላህ أفمن يتقي سؤال استفهام ነው፣ ጥያቄ ነው የሚያነሳው አላህ። أفمن يتقي የሚከላከል بوجهه በፊቱ سوء العذاب አሳማሚ የሆነውን يوم القيامة ቅጣት በፊቱ የሚከላከል ሰው። سبحان الله العظيم። እንዴት ነው ሰው ፊቱን ለእሳት አቅርቦ ከሌሎች ቅጣት በፊቱ የሚከላከለው? ጥያቄው أفمن يتقي بوجهه سوء العذاب يوم القيامة ብሎ ቀጥሎ وقيل للظالمين ነው የሚለው። ለዛሊሞች እንዲህ ይባላሉ ነው የሚለው። ግን የጥያቄው ሐሳብ comparison ነው፣ እያነጻጸረ ነው ያለው። አላህ ምን እያለ ነው? أفمن يتقي كأن القرآن يقول أفمن يتقي بوجهه سوء العذاب ፊቱን አሳማሚ ከሆኑ የእሳት ቅጣት የትንሣኤ ቀን የሚጠብቅ ሰው كمن ልክ እንደዛ ሰው ነው እንዴ? الذي وجهه مستبشرا ፊቱ የበራ፣ ፊቱ በደስታ በጸጋ የበራ አይነት ሰው ነው። ሁለቱ አንድ ናቸው ነው የምትለኝ? አማኝና ከሃዲ አንድ ነው? በፍጹም አይስተካከሉም እያለን ነው። أفمن يتقي بوجهه سوء العذاب ማለት ምን ማለት ነው? ለምንድን ነው በፊቱ አዛብን የሚከላከለው? ጀሃነም የሚገቡ ሙሽሪክ ካፊር የሆኑ ሰዎች مقرنين بالأصفاد ይላል ቁርአን። በሰንሰለት እጅና እግራቸው ይታሰራል። ባለፈው ፕሮግራም ሱረቱል ፉርቃን ምዕራፍ 25 ቁጥር 11 እና 12 ላይ ያሉ አያቶችን እንዳብራራሁትኝ إذا رأتهم من مكان بعيد سمعوا لها تغيظا وزفيرا وإذا ألقوا منها مكانا ضيقا مقرنين دعوا هنالك ثبورا ነው የሚለው። ጀሃነም እሳት ውስጥ በተወረወሩ ጊዜ የሚወረወሩበት ቦታ የት ነው?
ቁርአን የሚገርማችሁ ነገር የጀሃነም ውስጡን ነው picturized ያደረገልን፣ ስዕል ከሳች አድርጎ ያሳየን። مكانا ضيقا አለ፣ በጣም ጠባብ የሆነ ስፍራ አለ። በዛ ላይ مقرنين፣ በዛ ላይ ታስረዋል አለ። ጠባብ የሆነ ስፍራ ጀሃነም፣ አላህ ይጠብቀን። اللهم سلمنا። ላውም እጅና እግር ታስሮ በጣም ከባድ ነው። እጅና እግራቸው ስለሚታሰር እሳቱ በጣም ሲበረታ በምንም ሊከላከሉት አይችሉም በፊታቸው በስተቀር። ፊቴን ብሰጥ ይሻላል ሌላውን አካሌን ከምትነካኝ በሚል ፊትን ያቀርባሉ። أفمن يتقي بوجهه سوء العذاب፣ سوء العذاب የሆነውም በፊቱ የሚከላከል እንደ አማኙ ይሆናል እንዴ? ይስተካከላሉ እንዴ? ፊቱ مستبشرا إلى ربها ناظرة، وجوه يومئذ ناضرة إلى ربها ناظرة፣ ወደ ጌታዋ ዘንዳ ፊት ተመልካች ስለሆነች የአማኞች ፊት፣ اللهم اجعلنا منهم፣ ፊታቸው ብርሃን ይለብሳል። ሁለቱ ይስተካከላሉ። አሁን በአእምሯችን ውስጥ አንድ ጥያቄ አለ። በጣም እጅና እግራቸው ከመታሰሩ የተነሳ፣ እሳቱ አስከፊ ከሆኑ የጀሃነም ቅጣት አስከፊ ከመሆኑ የተነሳ ለመከላከል ፊታቸውን አቅርበዋሉ። ለምን? They don't have option፣ ምርጫ የላቸው። ያላቸው ብቸኛ ምርጫ ከእሳቱ ለመከላከል ፊትን ማቅረብ ነው። ግን ፊታቸውን ቢያቀርቡ ይከላከላሉ ወይ? አይከላከልም። ግን በቃ አቅም ይሄ የሚያሳየን በጣም سوء العذاب መሆኑን ነው። سوء العذاب መሆኑን ለምንድን ነው እነዚህ ሰዎች سوء العذاب እንደዚህ የሚቀጡት? እነማን ናቸው ለሚለው ቀጥሎ ያለው وقيل للظالمين፣ السياق يدل للظالمين بمعنى للكافرين والمشركين። وقيل للظالمين፣ ለዛሊሞች እንዲህ ይባላሉ ይላል። አሁን መጀመሪያ ላይ أفمن يتقي بوجهه سوء العذاب يوم القيامة፣ ፊቶቻቸውን ከእሳት ማነው የሚከላከሉ ነው አይደል ያለን? እነማን ናቸው እነዚህ? አልነገረንም። አሁን ነው የሚነግረን። وقيل للظالمين አለ፣ وصفهم بالظلم፣ ዛሊሞች ናቸው አለ። ለዛሊሞች እንዲህ ይባላሉ። እዚህ ቦታ ላይ ዛሊም ማለት ሙሽሪክ ካፊር ማለት ነው። መልእክቱ ደርሶት፣ የኢስላም መልእክት ደርሶት ገብቶት አውቆ መልእክቱን ያስተባበለ እሱ ሙሽሪክ ካፊር፣ ይሄ ነው የሚገጥመዋል። وقيل للظالمين፣ ለምን ዛሊሚን የሚለው? አንደኛ ሱረቱ ዙመር من البداية በጣም በዋነኝነት ከምታስተምረን ነገር መካከል አንዱ ሽርክ ባጢል መሆኑን ነው። ሽርክ ባጢል መሆኑን ገና ሱረቱ ዙመር ሲጀምር ነው የሚያስተምረን። ተመልከቱ፣ أفمن يتقي بوجهه سوء العذاب يوم القيامة وقيل للظالمين ذوقوا ما كنتم تكسبون። الظالمين ሙሽሪኩን ነው ካፊር ነው ያልኳችሁ ለምንድን ነው? على شاكلة قول الله تعالى في سورة لقمان، لقمان كان يعظ ولده قال يا بني لا تشرك بالله إن الشرك لظلم عظيم، لظلم عظيم. وقيل للظالمين ሱረቱ ዙመር። ሱረቱል አንዓም ላይ ይመስለኛል يقول الكافرون هم الظالمون. الظالم بمعنى هنا يعني حسب السياق الكافر المشرك. وقيل للظالمين፣ ለዛሊሞች ለሙሽሪክ ለካፊር እንዲህ ይባላሉ፣ ذوقوا ቅመሱት ይባላሉ። ምንድን ነው የሚቀምሱት? ذوقوا። ذوقوا የሚባሉት አዛብ ነው፣ ቅጣት ነው። أنا عندي سؤال مهم جدا، هل العذاب يذاق؟ ዓዛብ ቅጣት የሚባለው ነገር ይቀመሳል እንዴ? ምን ማለት ነው? ቅጣት ቅመሱ፣ ذوقوا ቅመሱ፣ ذوقوا። ቁርአን ውስጥ ምንጊዜም ለእሳት ذوقوا የሚለውን ከተጠቀመ በርካታ ትርጉሞች አሉት። አንድ ሁለቱን እናካፍላችሁ። وقيل للظالمين፣ ለዛሊሞች ምን ይባላሉ? ምን? ذوقوا ቅመሱ ይባላሉ። ቅጣት ይቀመሳሉ ወይ ያልኩት ለዛ ነው ጥያቄ። ذوق የተባሉበት ምክንያት፣ ذوقوا የተባሉበት ምክንያት تحكما بهم ነው። كانوا يستهزئون بيوم البعث፣ በዳግም መቀስቀስ በጣም ያላግጡ ነበር፣ ያሾፉ ነበር። ሲመጡ ምን ይባላሉ? ሲያላግጡ ነበረ። ذوقوا እስቲ ይችን ነገር ቀመስ አድርጓት ይባላል። تحكما بهم ነው። ذوقوا እስቲ ቀመስ አድርጓት፣ የካዳችሁትን አይነት ይመስላል ጣዕሙ። ذوقوا። አንዳንድ ጊዜ ምን ይባላል? ደህና አድርጎ ነው ያቀመሰው፣ ጥርሱን አራግፎለት ደህና አድርጎ ነው ያቀመሰው ይለኛል። ጥርሱ እኮ ረግፏል ልጁ፣ ደህና አድርገው አቀመሷቸው ሲባል ሰምታችሁ አታውቁም? ያ ማለት ነው ذوقوا ማለት ይሄ ነው። ሁለተኛው አላህ ይጠብቀን፣ ذوقوا የተባሉበት ምክንያት፣ الذوق ቅመሱ የተባለበት ምክንያት ذوقوا هذا العذاب ماذا سيأتي بعد أشد፣ ይህንን ቅጣት ቅመሱት፣ እንደ ቅምሻ ቁጠሩት። ቀጥሎ የሚመጣው ቅጣት የከፋ ነው። الله أكبر፣ الله أكبر። اللهم سلمنا፣ اللهم سلمنا፣ آمين يا رب العالمين። ذوقوا هذا العذاب ماذا سيأتي أشد። ይህንን ቅመሱ፣ ቅምሻ ነው። በኋላ ላይ የሚመጣው ነገር የከፋ ነው። ما كنتم تكسبون، كنتم تستمرون። ما كنتم የሚለው ቃል በጣም የሚገርም ነው። ما كنتم ማለት በህይወት ዘመናችሁ በሙሉ በዛ ሂደት ውስጥ ነበራችሁ ማለት ነው። ما كنتم تكسبون፣ እኔ የምጠብቀው ما كنتم تعملون ነበረ። ما كنتم تعملون ስትሰሩበት በነበረው ነገር لا፣ እንደዛ አይደለም የሚለው፣ ما كنتم تكسبون ነው የሚለው። كسب ምን ማለት ነው ወንድሞች እህቶች? كسب እንደምታውቁት كسب ማለት በተለይ እኛም በደንብ ነው የምናውቀው كسب ምን ማለት እንደሆነ። كسب ማለት አንድን ነገር ደክመን ሰርተን ደሞዝ ሲከፈለን كسب ነው። በልፋታችን፣ በላባችን፣ በድካማችን የምናገኘው ነገር ምን ይባላል? كسب ይባላል። الظالم المشرك الكافر ደሞዝ እንደሚከፈለው ላብ ጠብ እያደረገ ሽርክ ነበር ሲፈጽም የነበረው። ለዛ ነው ذوقوا ما كنتم تكسبون ያለው። ذوقوا ما كنتم تكسبون ያለ ከስባችሁ ነው። كأنه 24 ساعة ማለት ይቻላል 24 ሰዓት የሚደክሙት የሚሰሩት ለዚህ እሳት ለሚያበቃቸው የሽርክ የኩፍር ስራ ነበር። ما كنتم تكسبون። ከዛ ቀጥሎ ታሪክ ይነግረን ጀመረ አላህ። كذب الذين من قبلهم፣ ከቁረይሽ ህዝቦች እኮ በፊት የነበሩ ህዝቦች እኮ እንዲሁ አስተባበሉ አሉ። ሌሎች ቦታ ላይ كذبت قوم نوح المرسلين፣ كذبت عاد المرسلين፣ كذبت ثمود المرسلين እያለ ሌሎች ትውልዶች እንዴት መልእክተኞቻቸውን እንዳስተባበሉ ይነግረናል። إن كل كذب الرسل فحق عقاب እንደሚለው ማለት ነው። إن كل كذب الرسل ሱረቱል ሳድ ምዕራፍ 38 ላይ ሁሉም መልእክተኞቻቸውን አስተባበሉ እንደሚለው كذب الذين من قبلهم ከእነሱ በፊት የነበሩ ትውልዶች እንዲሁ አስተባብለዋሉ። فأتاهم العذاب من حيث لا يشعرون። الله أكبر። እነዚያ ቀደምት የነበሩ ህዝቦች መልእክተኞችን ያስተባበሉት ትውልዶች አዛብ መጣባቸው ይላል። ተመልከቱ። فأتاهم العذاب አዛብ ወደ እነሱ ዘንዳ መጣ ይላል። እንዴ ቅጣት የሚባለው ነገር እግር አለው እንዴ? ይጓዛል እንዴ? كأنه القرآن صور لنا المشهد። ቁርአን picturized አድርጎ ነው የሚነግረን። فأتاهم العذاب አዛብ መጣ ወደ እነሱ ይላል። ወዴት? فأتاهم العذاب من ديارهم የሚኖሩበት ከተማ የሚኖሩበት ቦታ መጥቶ ቅጣት አወደማቸው ይላል። የዓድ ህዝቦች ቅጣት መጥቶባቸው ነው። ቅጣት ጋር ሄደው አይደለም። ቅጣት አንዳንድ ጊዜ መቀጣት ባለንበት ቦታ ላይሆን ይችላል። ለምሳሌ ወንጀለኛ የሆነ ሰው ወንጀል ሰርቷል፣ ተይዞ ቤቱ አይደለም የሚቀጣው፣ እስር ቤት ነው የሚወሰደው። መቀጣጫው እስር ቤት ነው የሚሆነው፣ የሚፈረድበት ፍርድ ቤት ነው የሚሆነው እንጂ ቤቱ አይደለም። አላህ ግን ፍርድ ቤት ማዘጋጀት አያስፈልገውም፣ እስር ቤት ማዘጋጀት አያስፈልገውም። فأتاهم العذاب አዛብ كأنه አዛብ የሚባለው ነገር target አድርጎ ጉዞ አለበት፣ የምቀጣው አካል አለኝ፣ ልክ ማስገባው አለኝ ብሎ ከተማቸው ጋር መጣ። እንደዛ ማለት فأتاهم العذاب من حيث لا يشعرون። الله أكبر። لم يقل من حيث لا يعلمون ከማያውቁት ስፍራ መጥቶ አጠቃቸው አይደለም የሚለው፣ لا يشعرون ነው የሚለው። شعور ማለት ያ علم الخفي ማለት ነው። They don't have clue ማለት ነው። ፍንጭ እንኳን የላቸውም። ፍንጩ እንኳን የላቸውም። በፍጹም አልጠበቁት። ካልጠበቁበት ቦታ ድንገት መጥቶ ነው የያዛቸው። فأتاهم العذاب من حيث لا يشعرون فأذاقهم الله الخزي في الحياة الدنيا አላህ የዱንያን ቅጣት አቀመሳቸው። ولعذاب الآخرة أكبر የአኺራ ቅጣት እኮ ከዚህ ፍጹም የከበደና የገዘፈ ነው። لو كانوا يعلمون፣ لو كانوا يعلمون የእውነት እነዚህ ሰዎች የሚያውቁ ቢሆን። ቁረይሾች لازم يتعظون ويأخذوا الدرس من التاريخ ከታሪክ ሊገሰጹ ከታሪክ ትምህርት ሊወስዱ ይገባል። كذب الذين من قبلهم ከእነሱ በፊት የነበሩ ትውልዶች ሁሉ አስተባብለዋል። ዛሬ የት አሉ? قوم عاد وقوم فرعون وقوم ثمود وقوم فرعون هلكهم الله አላህ አጥፍቷቸው የት አሉ? فهل ترى لهم من باقية አንድ ከእነሱ ውስጥ የምታየው remnants አለ? አንድ የቀረ አለ? አንድም አካል የለም። لماذا لم تتعظوا ለምንድን ነው ማትገሰጹት? ዛሬ እንደዚህ አይነት ቅጣት በ nation ደረጃ በትውልድ ደረጃ የለም። ነቢዩ ዓለይሂ ሰላቱ ወሰላም ከተላኩ በኋላ ትውልዶችን ማጥፋት መልእክተኛ ልኮ ታምር አሳይቶ ጌታ አላምንም ሲሉ ማጥፋት በነቢ ስ ሰለም ዘመን ላይ ቆመዋል። ከዚህ በኋላ የሚላክ ነቢይ ስለሌለ፣ ከዚህ በኋላ የሚመጣ መለኮታዊ መገለጥ ስለሌለ የመጨረሻው ነቢይ ዓለይሂ ሰላቱ ወሰላም፣ የመጨረሻው የጌታ ቃል ቁርአን ስለወረደ በትውልድን nation ን የማጥፋት ስራ የለም። ነገር ግን አንዳንድ ጊዜ በወጣትነታችን ዘመን የምንሰራቸው ወንጀሎች፣ የምንሰራቸው ነገሮች ሱብሃነላህ አልዓዚም በተውበት ካልተመለስን አንዳንድ ጊዜ የጌታ ቅጣት ቤታችን ውስጥ መጥቶ፣ ህይወታችን ውስጥ መጥቶ ህይወታችንን ነው የሚያፈርሰው። Individual የሆነ በግል ደረጃ የሆነ ቤትን የማፍረስ ስራ ይሰራል አላህ። ለምን? አላህ መቅጣት ፈልጎ ነው? አይደለም። ለዓለሁም የርጅዑን ነው፣ እንዲመለሱ ነው ይላል። አንዳንድ ጊዜ ሰው ሲቀጣ ነው የሚመለሰው። አንዳንድ ጊዜ ሲደነግጥ ነው የሚመለሰው። የሰው ልጅ ሳይኮሎጂ የተለያየ ነው። አንዳንድ ህፃናቶችን አይታችኋል። ስትነግሯት ትሰማለች፣ ትተወዋለች። አንደኛው ልጅ ደግሞ ነግራው ነግራው አይገባውም። ስለዚህ ዱላ ብድግ ስታደርግ ስርዓት ይዛል፣ ይስተካከላል። ይሄ የሰው ልጅ ሳይኮሎጂ ነው። ስለዚህ individually ህይወታችንን ሊያፈርሱ የሚችሉ ወንጀሎች ይኖራሉ። ከነዚያ ልንጠነቀቃቸው ይገባል። የቀደሙት ህዝቦችን እኮ አላህ አላስተረፋቸውም፣ አጥፍቷቸዋል። አሁንማ መጥፋት የለም፣ እንደፈለግን ነው የምንኖረው የሚባል ነገር የለም። እንደዛ የሚባል ነገር የለም። ይሄ ነው ተቅሸዒሩ ሚንሁ ጁሉዱ ለዚነ የኽሸውነ ረበሁም ማለት ይሄ ነው። ስለዚህም ከረፍት በኋላ ተመልሰን አዲስ ሀሳብ፣ አዲስ ጽንሰ ሀሳብ እዚሁ ሱረቱ ዙመር ላይ ولقد ضربنا للناس في هذا القرآن من كل مثل لعلهم يتذكرون قرآنا عربيا غير ذي عوج لعلهم يتقون ይላል። ምን ማለት ነው? ከረፍት በኋላ ኢንሻአላህ ተመልሰን መተን እንቃኘዋለን። አብራችን ቆዩ።
هو القرآن.
بسم الله الرحمن الرحيم. أحمدك ربي حمد الشاكرين وأصلي وأسلم على خير الهدي نبينا وحبيبنا محمد صلوات ربي وسلامه عليه። እየቃኘን ያለነው ሱረቱ ዙመር ምዕራፍ 39ን ነው። ولقد ضربنا للناس في هذا القرآن من كل مثل لعلهم يتذكرون ይላል አላህ። ولقد ምንጊዜም ቁርአን ውስጥ لقد የሚል ቃል ካገኛችሁ لام موطئة لقسم محذوف بمعنى بعزتنا بجلالنا قد للتحقق። ምንጊዜም ላም በውስጧ የተደበቀ የመሐላ ቃል ይዛለች። በክብሬ ይሁንብኝ በሞገሴ ይሁንብኝ ብሎ ጌታ እየማለ ነው። قد للتحقق ነው። በእርግጥም ሆኗል፣ done deal ማለት ነው። በእርግጥም ሆኗል። ምን? ولقد ضربنا للناس ለሰዎች እኮ ضربنا للناس في هذا القرآن በዚህ ቁርአን ውስጥ ለሰው ልጅ በአጠቃላይ ضربنا መስለናል ይላል። ضرب يضرب ምሳሌ መግለጥ፣ ضرب يضرب። ولقد ضربنا للناس في هذا القرآن من كل مثل። مثل ማለት من كل مثل፣ مثل ማለት ምሳሌ ማለት ነው። በዚህ ቁርአን ውስጥ ይላል አላህ ምሎ ነው የሚነግረን። በእርግጥም ሆኗል። በዚህ ቁርአን ውስጥ ምሎ የሚነግረን ነገር አላህ ምንድን ነው? ለሰው ልጆች የሚጠቅም من كل مثل ምሳሌ የተባለን ሁሉ ሰጥቻለሁ ይላል አላህ። ምሳሌ ምንድን ነው? ምሳሌ ወይም المثال باللغة العربية كما يقول العرب المثال هو يعطينا الحكمة ويقربنا المعنى። ምሳሌ ማለት በአረብኛ ቋንቋ ሐሳብን መልእክትን የሚያቀርብልን ጥበብን የሚሰጠን ነገር ነው። ትምህርት ቤት ስትማሩ maths ወይም ፊዚክስ የሚያስተምራችሁ መምህር የሆነ equation ይሰጣችሁና ያንን equation ለማብራራት ለማስረዳት ምሳሌ ይሰጣል። ምሳሌው ምንድን ነው ከተባለ equation ኑ ለእናንተ አእምሮ ቅርብ እንዲሆን ነው። Concept ኡ ለእናንተ የሆነ ወይም ፍልስፍና class የምታጠኑ ሰዎች ወይም የሆነ ትምህርት የምታጠኑ ስለ ፍልስፍና የሆነ concept ይነግራችሁና ወይም ስለ justice ሊያወራ ይችላል። ለምሳሌ politics ስለሚያጠኑ ወይም ስለ equality ሊሆን ይችላል፣ ወይም ስለ ፌዴራሊዝም ሊሆን ይችላል። ብቻ የሆነ ነገር ያነሳና ከዛ ምሳሌ ይሰጣል። ምሳሌ ምንድን ነው የሚያደርገው? ያንን deep የሆነውን concept፣ ጥልቅ የሆነውን ሀሳብ ያቀርበዋል፣ ቅርብ ያደርግልናል። ለኛ ሰው በምሳሌ ይገባዋል። ولقد ضربنا للناس عجبني هذا الكلام للناس ለሰው ልጆች ብለን للناس بمعنى لأجل الناس ለሰው ዘር፣ ቀለም፣ ቋንቋ ምናምን ጾታ ሳይለይ ሰው ነው ያለው። ምን አለ? من كل مثل والله عجبني هذا الكلام جدا። من كل مثل ከሁሉም አይነት ምሳሌ ሰጥተናል አለ። ምን ማለት ነው? በቁርአን ውስጥ ያሉ ምሳሌዎች ለሰው ልጅ አስፈላጊ የሆኑ ምሳሌዎች በአጠቃላይ ቁርአን ውስጥ ተገልጸዋል። ያ ማለት አስፈላጊ የሆኑ ምሳሌዎች ተነስተዋል። ለምሳሌ ቁርአን ውስጥ politics ን መሰረት ያደረገ ስለ ፖለቲካ ወይም ስለ ሲያሳ ምሳሌ ተሰጥቷል። ስለ ፍትህ በምሳሌ ተገልጿል። ሱረቱል ነሕል ምዕራፍ 16 ላይ። ሱረቱል በቀራ ላይ ስትሄዱ ስለ ንፍቅና በምሳሌ ይገልጻል አላህ። ስለ ክህደት በንፍቅና ማን ነው በምሳሌ ይሰጣል። ስለ እምነት በምሳሌ ይሰጠናል። እምነት ምንድን ነው? መልካም ንግግር ምንድን ነው? በምሳሌ ይሰጠናል። ምሳሌን አምስቶ ሽርክ ምንድን ነው? يا أيها الناس ضرب مثل فاستمعوا له إن الذين تدعون من دون الله لا يخلقوا ذبابا ولو اجتمعوا له እንደሚለው ሱረቱ ሐጅ ምዕራፍ 22 ላይ ምሳሌ አስፈላጊ ነገሮች ሁሉ ተሰጥተዋል። ولقد ضربنا للناس في هذا القرآن በዚህ ቁርአን ውስጥ من كل مثل። ለምንድን ነው አላህ ምሳሌን የሚሰጠው? لعلهم يتذكرون ተዘኩር እንዲያደርጉ ነው ይላል አላህ። ተዘኩር እንዲያደርጉ ነው። አእምሯቸውን ተጠቅመው intellectually deeply የሰጠሁትን ምሳሌ አስተውለው አስበው እንዲመሩበት ነው። ሱረቱል አንከቡት ምዕራፍ 29 ቁጥር 41 ጀምሮ ያለው አላህ ስለ አንከቡት የሰጠው ምሳሌ የእውነት ቆሙ ብሎ ላሰበው ሰው አላሁ አክበር አላሁ አክበር የሚገርም ነው በጣም። ሱረቱል ሐጅ ምዕራፍ 22 ላይ በዝንብ መስሎ የሰጠልን ምሳሌ የሚገርም ነው በጣም በጣም። ስለዚህም ለዓለሁም የተዘከሩን ነው፣ አእምሯቸውን ተጠቅመው remind እንዲደረጉበት ነው። قرآنا عربيا، قرآنا عربيا بمعنى حال كونه عربيا يقرأ باللغة العربية كما قال ربنا جل وعلا في سورة الشعراء بلسان عربي مبين። قرآنا عربيا ማለት ይህ ቁርአን የሚነበበው በአረበኛ ቋንቋ ነው፣ የወረደውም በአረበኛ ቋንቋ ነው። بلسان عربي مبين ብለዋል። ግልጽ በሆነው በአረበኛ ቋንቋ ሱረቱ ሹዓራ ምዕራፍ 26 ላይ እንደገለጸው قرآنا عربيا حال كونه يقرأ باللغة العربية ማለት ነው። በአረበኛ ቋንቋ የሚቀራ የሆነ ኪታብ ነው። غير ذي عوج። አላሁ አክበር። غير ذي عوج ማለት ጥመት የሚባል ነገር የለውም ይላል። أعوج باللغة العربية أعوج ማለት figuratively, metaphorically ወይም ደግሞ literally መተርጎም እንችላለን። ቃል በቃል عوج ማለት ወይም أعوج ማለት መጣመም ማለት ነው። ምሳሌ ደጃችሁ ላይ ያለው ቱቦ ተበላሸና ማስራት ፈለጋችሁ። ቱቦን ለመስራት መቆፈር ያስፈልጋል እና እየቆፈራችሁ የሆነ ሀሳብ ውስጥ ናችሁ። ድንገት ሀሳብ ውስጥ ገብታችሁ እየቆፈራችሁ እየቆፈራችሁ ቀጥታ መቆፈር ሲጠበቅባችሁ ትንሽ ጋደም አድርጋችሁ ዞር አድርጋችሁ አጣመማችሁት። أعوج ይባላል። ይሄ መንገዱን አጣመምከው። ቱቦ ልትሰራ የነበረው መንገድ ወይም ደግሞ ቱቦውን አጣመዋል። أعوج ይባላል። Figuratively كلام مجازي ስናደርገው በፈሊጣዊ ወይም በዘይቤያዊ አነጋገር ቁርአን عوج የለውም ማለት ምን ማለት ነው? ቁርአን عوج የለውም ማለት غير ذي عوج ማለት ከ عوج የጸዳ መጽሐፍ ነው ማለት። ይሄ በጣም ጥልቅ ሀሳብ ነው ወንድሞች እህቶች፣ ልብ በሉኝ። غير ذي عوج ማለት there is no deviation in this book፣ በዚህ መጽሐፍ ውስጥ ጥመት የሚባል ነገር የለበትም። غير ذي عوج ነው። عوج የለውም ካለ ምንድን ነው እያለ ነው? مستقيم ነው እያለን ነው። ሱረቱል ካፍ ይህን የበለጠ ያብራረዋል። بسم الله الرحمن الرحيم الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما። አላሁ አክበር። الحمد لله الذي أنزل على عبده الكتاب፣ ምስጋና ይገባው ለአላህ ኪታቡን በባሪያው ላይ ያወረደ፣ ولم يجعل له عوجا፣ በመጽሐፍ ውስጥ ምንም አይነት ጥመት ላላደረገበት። ያ ማለት መጽሐፉ ጥመት ከሌለው ምንድን ነው ማለት ነው? قيما ይላል። ሁለተኛው አያ ቀጥ ያለ ነው። ሱረቱል በይና ምዕራፍ 98 ገና ህፃን ሆናችሁ ቁርአን ስትቀሩ ትዝ ይላችኋል። فيها كتب قيمة ይላል። فيها كتب قيمة፣ فيها كتب قيمة ብሎን ገና እኮ በህፃንነታችን ነው ሱረቱ በይና ላይ አላህ አስተማረን። ይህ በጣም አስፈላጊ ነገር ነው። በተለይ በምንኖርበት በዚህ ዓለም ላይ በዚህ ሰዓት ላይ በጣም የሚያስፈልገን ነው። የሚገርማችሁ ነገር የሰው ልጅ ፍልስፍና፣ የህይወት ፍልስፍና፣ የሰው ልጅ ቴዎሎጂ፣ የሰው ልጅ እምነት፣ የሰው ልጅ አስተሳሰብ፣ የሰው ልጅ ስነ ምግባር፣ የሰው ልጅ ስልጣኔ፣ የሰው ልጅ culture ከጊዜ ሂደት በኋላ ይቀየራል። Culture፣ civilization፣ ethics፣ morality፣ ሃይማኖት ምናምን የምትሉት ነገር ከጊዜ ሂደት በኋላ ይቀየራል። ምሳሌ ልስጣችሁ። የዛሬ 100 ዓመት የነበረ ስልጣኔና አሁን ያለው ስልጣኔ አንድ አይደለም። የዛሬ 300 ዓመት የነበረው ስልጣኔና አሁን ያለንበት ስልጣኔ አንድ አይደለም።
የዛሬ 300 ዓመት የነበረው የህይወት ፍልስፍናና አሁን ዛሬ የምንኖርበት modern era ዘመናዊ ዓለም የሚባልበት ፍልስፍና አንድ አይደለም፣ የተለየ ነው። ከጊዜ ሂደት በኋላ የሰው ልጆች የህይወት ፍልስፍና እየተቀያየረ እንደ ቂጣ እየተገለባበጠ ነው የሚመጣው። ለምሳሌ ዛሬ እርቃንነትን ማዜም በምዕራቡ ዓለም በተለይ westernized በሆነ world ላይ እርቃንነትን ማዜም በ fashion industry ውስጥ ትልቅ የሚጫወቱት ሚና ነው። ስልጣኔ ብሎ ማለት እርቃኗን መታየት አለበት። ስጋዋን ለሌሎች expose ማድረግ መቻል አለበት፣ መግለጽ መቻል አለባት። የዚህ ጊዜ ነው የእውነት ሰልጥናለች የሚባለው። ስለዚህ ይሄ አስተሳሰብ በከተማ ውስጥ በሰፋ ቁጥር አንዲት ሴት ምን ታስባለች? እኔ ራሴን ካልገላለጥኩኝና እንደ ሌሎቹ አካሌን ውበቴን ካላሳየሁኝ you know what ፋራ ነኝ ማለት ነው፣ አልገባኝም ማለት ነው፣ ዘመናዊ አይደለሁም ማለት ነው፣ ስልጣኔ አልገባኝም ማለት ነው ብላ እንድታስብ ያደርጋል። ፌስቡኩም፣ ኢንስታግራሙም፣ ትዊተሩ ምኑም አሁን social media እጃችን ላይ ያለን የሚሰብከን ይህንን ነው። Life philosophy ተቀይረዋል። Life philosophy completely ተቀይረዋል። ቁርአን በዚህ ሁሉ ማዕበል ውስጥ በተለይ እኛ ወጣቶች የምንዋኝበት ማዕበል ነው። በዚህ ሁሉ አስተሳሰብ ውስጥ ቁርአን ይመጣና ቆይ ይላል፣ غير ذي عوج ነው። ይህ መጽሐፍ እኮ غير ذي عوج ነው፣ የተጣመመ ነገር የለውም። የዛሬ አደም ከተፈጠረ ጀምሮ አላህ አንድና ብቸኛ ነው ብሎ አደም ማስተማር ጀምረዋል። እስከ ነቢ ሰለላሁ ዐለይሂ ወሰለም ዘመን እስከ ዛሬ ድረስ እስካለነው ድረስ አላህ አንድና ብቸኛ ነው። ከጊዜ ሂደት በኋላ አይቀየርም። ኢስላማዊ የእምነት እሴቶቻችን አስተምህሮቶቻችን ከጥንት ጀምሮ የነበሩት አሁንም አሉ። ወላጆችህን አክብር፣ ወላጆችህን አክብር የሚለው እሳቦት፣ ወላጆችህን አክብር የሚለው እሳቦት በአደም ዘመን የነበረ ነው፣ ዛሬም ያለ ነው። የሚቀየር ነገር የለውም። እንዴ እናቴ እኮ ተቆጣችኝ ብሎ ስልክ ደውሎ እኮ ፖሊስ የሚጠራበት ዓለም ላይ እኮ ነው ያለ ነው አይደል? አልሐምዱሊላህ እኛ ሀገር እንኳን የለም እንደዚህ። ግን እናቴ ለምን ተናገረችኝ ወይም እጇን አነስታብኛለች ብሎ ፖሊስ ጠርቶ እናቱን ፖሊስ ጣቢያ ያስጠራታል። Can you imagine? ምንድነው ሲባል this is civilization ስልጣኔ ነው ይለዋል። ይህንን ነው ቁርአን በደንብ አድርጎ እንዳንጣመም ቀጥ ያለ ማንነት እንዲኖረን theologically ብትሉ እምነታችን ጉዳይ በተመለከተ ቁርአን ቀጥ ያለ አቋም ነው ያለው። አላህ አንድና ብቸኛ ነው። በመልእክተኞች እናምናለን፣ መልእክተኞችን እናከብራለን፣ በመልእክተኞች መንገድ እንጓዛለን። የሚቀየር ነገር የለም። በ ethics ጉዳይ ላይ በስነ ምግባር ጉዳይ ላይ ቁርአን የሚያስተምራቸው morality የሚባለው ስነ ምግባር የሚባለው ነገር አንድ ነው። የወንድ ለወንድ ግንኙነት ከተፈጥሮ ሕግ የወጣ እንትን ነው፣ ህይወት ከተፈጥሮ ሕግ ውጭ የሆነ ስርዓት ነው ብሎ በሎጥ ዘመን አስተምረዋል። አሁንም እያስተማረ ነው። 2000 ምናምን ላይ ስለደረስን የሚቀየር ምንም አይነት ነገር የለም። ከተፈጥሮ ሕግ ውጭ ነው። ከተፈጥሮ ሕግ ውጭ ነው። አለቀ። አላህ ከፈጠረበት ሱና ውጭ ነው። Ethics ን በተመለከተ ቋሚ ነው። ምንም የሚቀየር ነገር የለውም። ሌላውን አጀንዳችንን ብናየው ህይወታዊ የህይወታችን ፍልስፍናን በተመለከተ ቁርአን ህይወታችንን መኖር የሚገባንን ፍልስፍና በተመለከተ የጎረቤት አኗኗራችንን በተመለከተ እንዴ ሱረቱል አልማዑንም ስለምንድን ነው የሚያወራው? ስለ ጎረቤት እኮ እቃ ለመከልከል እኮ ነው። ወየምነዑነ አልማዑን አለ። ለጎረቤት እቃ እንኳን የሚከለክሉ ናቸው አለ። ዛሬ የሚገርማችሁ በሰለጠነው ዓለም ላይ ጎረቤት አይተዋወቅም፣ አይተዋወቅም። 2 ዓመት 3 ዓመት ከጎን ያለውን ጎረቤት አታውቀውም። ሌላ ዓለም ውስጥ ነው ያለ ነው። ሌላ ዓለም ውስጥ ነው ያለ ነው። ሱብሃነላህ አልዓዚም። ቁርአን ስለ ጉርብትና በለው፣ ስለ ህይወት በለው፣ ስለ እምነት በለው፣ ስለ ስነ ምግባር በለው፣ ስለ ባህል በለው፣ ስለ ስልጣኔ በለው የሚያስተምረን ነገር ቀይመን ነው፣ ቀጥ ያለ ነው። አስተሳሰባችን እንዳይበረዝ በተበረዘ ዓለም ውስጥ ገብተን የተበረዘ አይነት አስተሳሰብ እንዳይኖረን ቁርአን ገይረ ዚ ዕወጂን ነው፣ ገይረ ዚ ዕወጂን ነው። ለዓለሁም የተቁን። ቁርአን የመጣው ለዓለሁም የተቁን ነው፣ ጌታን እንዲፈሩ ነው አለ። ለዓለሁም የተቁን፣ የተቁን ማለት ነው ተቃ የተቂ ማለት ራስን ከሚመጣ ካለው አደጋ መጠበቅ ማለት። ቀጥ ያለውን ቁርአንን ያልያዝነው ከሆነ ቀይመን የሆነውን ኪታብ ካልያዝን ዓለም ያላት የህይወት ፍልስፍና ገይረ ማን ነው ዒወጅ ነው፣ የተጣመመ ነው። ስለዚህ ይህን ቀጥ ያለውን ኪታብ ያልያዝክ እንደሆነ በተጣመመው ዓለም ውስጥ መግባት የማይቀር ነው። በተጣመመው ዓለም ውስጥ ስትገባ ምንድን ነው የምትሆነው መሰለህ? ሱብሃነላህ፣ አላህ ይጠብቀንና ማለት ሁሉ ነገር የምናየው ዓለምን የምናየው በ materialism የሚባል መነጽር አለ፣ ቁሳዊነት የሚባል መነጽር። እሱን ብድግ አድርገህ ታደርግና በእሱ ነው የምታየው። ሁሉን ነገር ከጥቅም ጋር ነው የምትገናኘው። አንተ ወይም እኔ ማንኛውንም ሰው የምንቀርበውም የምንወደውም ግንኙነት የምንፈጥረውም ፈልገን ነው የሚሆነው። ቁሳዊ ነገርም ብቻ ህይወታችን ከቁሳዊነት ጋር ብቻና ብቻ የተያያዘ የሆነ። በጣም የሚገርመኝ ነገር እኔ ባልና ሚስት ሲፋቱ ወይም ሊፋቱ ሲሉ አንዳንድ ሀገራቶች ላይ፣ በተለይ ሰልጥነናል የሚባለው ሀገር ላይ የሚሰጥ orientation አለ። ከመፋታታቸው በፊት ሁለቱ የሚጠሩና ለብቻ ለብቻ ይሰጣቸዋል orientation። ከሚሰጣቸው orientation መካከል አንዱ ምን እንደሆነ ታውቃላችሁ? መጀመሪያ ራስሽን አትርፊ፣ you need to think about yourself፣ ስለ ራስሽ ማሰብ አለብሽ ትባላለች። እናት ሶስት ልጆች አላት እኮ። ስለ ማን አስቢ ይሏታል? ስለ ራስሽ። إنا لله وإنا إليه راجعون። አባትየው ሲመጣ "You know what, first you have to think about yourself፣ አንተ ስትኖር ነው ልጆቹ የሚኖሩት እና ስለ ራስህ ማሰብ አለብህ" ምናምን ብሎ ይነግሩታል። ከዛስ? ከዛ በኋላ 4 ሰዓት ያህል 5 ሰዓት ያህል orientation ተሰጥቷቸው ግቡ ምንድን ነው ብትለኝ ይፋታሉ። ከዛ ልጆቹን psychologically የሚጎዱትን ጉዳት አስበው። ይሄ ምን አይነት ዓለም ነው? Individualism የሚባለው ዓለም፣ individualism የምንለው ዓለም፣ የግለኝነት ዓለም፣ እኔ ስኖር ነው ለራሴ ለኔ እኔ የሚለው ዓለም ውስጥ ስንገባ ሱብሃንአላህ ሰው ለልጁ እንኳን መራራት ያቆማል። ሰው ስለ ልጁ እንኳን ማሰብ ያቆማል። እንደዛ የሚያድጉ ህፃናቶች ሲያድጉ ምን አይነት ቤተሰብ ነው የሚመሰርቱት? ሲያድጉ ምን አይነት ወዳጅነት ነው የሚመሰርቱት ከሰው ጋር? በጣም ከባድ ነው። በጣም ከባድ ነው። ስለዚህ ዓለምን ፍልስፍና ብቻ ኖረን በዓለም ፍልስፍና ላይ እሄዳለሁ ካልን በጣም አደጋ አለው። ብዙ ዒወጆች አሉት። ብዙ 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 ዒወጆች አሉት። ቁርአን ሙስሊም መሆን ያለበት አንድ ሙስሊም ወጣት ዓለምን የሚያዩ በቁርአን መነጽር መሆን አለበት። የዓለምን politics ቢሆን፣ ሀገራዊ politics ቢሆን የምታየው በቁርአን በሚባል መነጽር ነው። በቁርአን በሚባል መነጽር ነው። ስለ ህይወት ፍልስፍና ሊሆን ይችላል፣ የምታየው በቁርአን መነጽር ነው። ሰልጥነናል ሲሉ፣ ስልጣኔ ይሄ ነው ሲሉ ይህንን ስልጣኔ የምትመዝነው በቁርአን መነጽር ነው። ባህላችን ነው ሲሉ ባህሉ ባጢል ነው ወይስ ባህሉ ውስጡ ሽርክ አለበት? ባህሉ ከጌታ ጋር ያጣላል? ምን አይነት ባህል ነው ያላቸው? ምን አይነት culture ነው ያላቸው? በቁርአን መነጽር ነው የምታየው። ሁሉን እይታ ቁርአናዊ አያቶች እንዲሆን ያደርጋል። የዚህ ጊዜ لعلهم يتقون ራስን ትጠብቃለህ። ከምን? ከዛ ጎርፍ ጠርጎ እንዳይወስደን። ዛሬ ግን ወጣቶቻችን ከነፍሴ ጭምር እህቶቻችን፣ ወንድሞቻችን መምሰል የሚፈልጉት እነማንን ነው መምሰል የሚፈልጉት? ብዙዎቻችን መምሰል የምንፈልገው በጎርፉ ዓለም ላይ የተዘረጋልንን ትቦ ውስጥ ነው። በጎርፉ ዓለም ላይ ያለውን ማዕበል ላይ ነው መንዳት የምንፈልገው። መርከባችንን እዛ ላይ ነው ማድረግ የምንፈልገው። ያ እኔንም እናንተንም ያጠፋናል። አላህ ከዓለም ማዕበል ሁላችንን የሚጠብቀን ገይረ ዚ ዒወጅን የተባለውን ቁርአንን በውስጣችን አስገብቶ ቁርአን የህይወታችን ብርሃን፣ ቁርአን የህይወታችን ፍልስፍና፣ ቁርአን የህይወታችን ብርሃን፣ ቁርአን የህይወታችን መንገድ እንዲያደርግልን ምኞቴ ነው። ኢንሻአላህ ሱብሓነሁ ወተዓላ አሕሰነል ሐዲስ የሚለው ፕሮግራማችን እዚህ ላይ ይቋጫል። በሌላ ክፍለ ጊዜ ሌላ ርዕስ ይዘንላችሁ እንመጣለን። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم። والسلام عليكم